እማምላክ እያሉ ስምሽን ሲጠሩ ፈጣሪ ባንቺ ድምፅ አይጨክንም ልቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከታኅሳስ 3 በፊት አዲስ አበባ በታላቁ ቤተ መንግሥት ታላቅ ነገር። አፄ ምኒልክና እቴጌ ጣይቱ ከእንጦጦ በኋላ ፍልውሃ አካባቢ አሁን ታላቁ ቤተ መንግሥት የተባለውን ለማሰራት አዲስ አበባን ከተማን ቆረቆሩ። ለጠዋትና ማታ ጸሎታቸው ማድረሻ አነስተኛ ስዕል ቤት ከቤተ መንግሥታቸው አጠገብ አሰሩ። ይህቺ ስዕል ቤት ዛሬ በታዕካ ነገሥት በዓታ ለማርያም ቤተ ክርስቲያን ግቢ ውስጥ ስትገኝ ደብረ መንክራት ስዕል ቤት ኪዳነ ምሕረት ቤተ ክርስቲያን በመባል ትታወቃለች። የታዕካ ነገሥት በዓታ ለማርያም ገዳም ባሳተመው የዳግማዊ ምኒልክ መታሰቢያ ቁጥር 1 ነሐሴ 1992 ዓ.ም መጽሔት ላይ የገዳሙን አመሰራረት በተመለከተ እንደዚህ ይለናል። የቤተ ክርስቲያኗን ታሪካዊ አመሰራረት መዘክራት እንደሚያስረዱት ዳግማዊ አፄ ምኒልክ በሕይወተ ሥጋ ሳሉ ቅድስት ድንግል ማርያምን ዘውትር በጸሎት ይማጸኗት ነበርና ዕረፍታቸውም እመቤታችን ወደ ቤተ መቅደስ በገባችበት ታኅሳስ 3 ቀን ሆነላቸው። ይህን ምስጢር የሚያውቁት ልጃቸው ንግሥተ ነገሥታት ዘውዲቱ ምኒልክ ቀዳማዊ ኃይለ ሥላሴና የሕዝብ እንደራሴዎችን መክረውና አጥንተው የመልካም ሥራቸው መታሰቢያ የአጽማቸው ማረፊያ እንድትሆን የታዕካ ነገሥት በዓታ ለማርያምን ሕንፃ ቤተ ክርስቲያን በ1910 ዓ.ም መሠረቱን ጥለው በ1920 ዓ.ም ፈጸሙ በማለት ተገልጿል። ገዳሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ እምነት የተመሠረተ ባለ ታሪክ ገዳም ነው። የዳግማዊ አፄ ምኒልክ፣ የእቴጌ ጣይቱ ብጡል፣ የንግሥተ ነገሥታት ዘውዲቱ እንዲሁም የሌሎችም ንጉሣውያን ቤተሰቦችና የግብፃዊ ብፁዕ አቡነ ማቴዎስ አጽም ያረፈበት ጥንታውያን ንዋያተ ቅድሳት፣ የብራና መጻሕፍት፣ በርካታ ቅርሳ ቅርስ የሚገኝበት ታሪካዊ ገዳም ነው። ይህ ገዳም ሲመሰረት ዳግማዊ አፄ ምኒልክ ያሰሩት ንጉሠ ነገሥቱ፣ የቤተ መንግሥቱ ሰዎችና የአካባቢው ሕዝብ ክርስቲያን የሚጠቀሙበት የኪዳነ ምሕረት ስዕል ቤት ነበር። ከአፄ ምኒልክ ሞት በኋላ ልጃቸው ንግሥተ ነገሥታት ዘውዲቱ ሲነግሱ የአባቴ አጽም ያረፈበት ለአባቴ መታሰቢያ እንዲሁም ብለው የበዓታ ማርያምን ሕንፃ ቤተ ክርስቲያን አሰርተው ለመተዳደሪያ ገንዘብ ርስት ሀብትና ንብረት ሰጥተው በ1910 ዓ.ም በገዳምነት እንዲመሰረት አደረጉ። ገዳሙም ሲመሰረት አብረው የተቋቋሙ ሶስት ተቋማት በስሩም ነበሩ። እነዚህም የመምህራንና የቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት፣ ሁለተኛ ደግሞ እናት አባት የሌላቸው ሕፃናት ተኮትኩቶ የሚያድጉበት፣ ሶስተኛው ደግሞ ጧሪ ቀባሪ የሌላቸው የአረጋውያን መጦሪያ ናቸው። ታዕካ ነገሥት በዓታ ለማርያምና ታኅሳስ 3 ልዩ ግንኙነት አላቸው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በቅድሚያ እንኳን አደረሳችሁ አደረሰን። ከእመቤታችን ከቅድስት ድንግል ማርያም 33 በዓላት መካከል ታኅሳስ በባተ በሦስተኛው ቀን የሚታሰበው የሚከበረው በዓል በዓታ ለማርያም በመባል ይታወቃል። ይህም ማለት ቃሉ የግዕዝ ሲሆን የእመቤታችን ወደ ቤተ መቅደስ የመግባቷን ዕለት የሚያዘክረን በዓል ነው። እመቤታችን ቅድስት ድንግል ማርያም እናቷ ቅድስት ሐና አባቷ ደግሞ ቅዱስ ኢያቄም ይባላሉ። ልጅ በማጣት ምክንያት ለብዙ ጊዜ ቆይተዋል። በዚህ ቆይታቸው ፈቃደ እግዚአብሔርን በመጠባበቅ በደጅ ጥናት ነበረ። በጊዜው መካንነት እንደ ነውር ተቆጥሮ ከማኅበረሰቡ የሚያስገልል፣ አንገት የሚያስደፋ፣ በቤተ እግዚአብሔርም ከምዕመናን ጋር ተቀላቅሎ አምልኮተ እግዚአብሔርን ለመፈጸም የኃጢአት ምልክት ነው ተብሎ የሚያሳፍር ቢሆንም ቅሉ በመካከላቸው ያለው ፍቅር ፈጽሞ አልቀነሰም። አንድም ቀን እግዚአብሔርን አማረውት አያውቁም ነበር። በተስፋ የእግዚአብሔርን ሥራም ይጠባበቁ ነበር። ዕለት ተዕለት ልመናቸውም የምትሰጠንን ልጅ መልሰን ላንተ እንሰጣለን የሚልም ነበር። እግዚአብሔር አምላክም ከልብ የሆነ ልመናቸው ስዕለታቸውን ሰምቶ ልጅን ሰጣቸው። ይቺ ብላቴና የተሰጠችው ለጊዜው በደጅ ጥናት በልመና ለእናት ለአባቷ ይሁን እንጂ ፍጻሜው ግን ለአዳምና ለልጆቹ ለፍጥረተ ዓለም ሁሉ የተሰጠች ናት። እመቤታችንም በነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። በዕብራውያን ልማድ ልጅ ጡት የሚጥለው በተወለደ ከ3 ዓመት በኋላ ነበርና እመቤታችንም በዚያ ልማድ እስከ 3 ዓመት በመላእክት ማረጋጋትና ጥበቃ እንክብካቤ በእናት በአባቷ ቤት ቆይታለች። መዝሙረኛው ቅዱስ ዳዊት በመዝሙር 65 ከቁጥር 14 ላይ በመከራዬ ጊዜ በአፌ የተናገርኩት ከንፈሮቼም ያሉትን ስዕለቴን ላንተ ፈጽማለሁ ብሎ እንደተናገረ ቅዱስ ኢያቄምና ቅድስት ሐና የተሳሉትን ስዕለታቸውን ለመፈጸም ከእግዚአብሔር ተቀብለው ለእግዚአብሔር ሊሰጡ ወደ ቤተ መቅደስ ሄዱ። ከዚህ ቀደም በኦሪቱ እመ ሳሙኤል ሐና እንዳደረገችው አይነት ልጇ ሳሙኤልን ከመውለዷ አስቀድሞ በመካንነት ከሁሉ አንሳ ተንቃ ትኖር ነበር። ለእግዚአብሔር ስዕለትን ተሳለች። ስዕለቷም ልጅ እንዲሰጣትና ልጇን በቤተ እግዚአብሔር ለመስጠት ነበር። በስዕለቷም መሰረት ልጇን ሳሙኤልን ሰጥታለች። እነዚህም ክቡራን ለፀሐይ ጽድቅ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አያቱ ለመሆን የበቁ ቅዱስ ኢያቄምና ቅድስት ሐና የ3 ዓመት ልጃቸውን እመቤታችን ቅድስት ድንግል ማርያምን ሊቀ ካህኑ ዘካርያስ ዘንድ ደርሰው ተስሎ የነበረውን ስዕለታቸውን ነግረውት ልጃቸውን አስረክበውታል። ካህኑም ዘካርያስ የምግቧ ነገር ቢጨንቀው ለእግዚአብሔር ቢያመለክት ከከበሩት ከሰማያውያን መላእክት አንዱ በሆነው በመልአኩ በቅዱስ ፋኑኤል አማካይነት እንድትመገብ ያዘጋጀ በመሆኑ ጽዋ ሰማያዊ ህብስተ ሰማያዊ ይዞ እየመጣ የሚመግባት ሆኗል። ስለዚህ መልአክ ጸሐፌ ትእዛዝ ሄኖክ ሲመሰክርለት ከከበሩት ሊቃናተ መላእክት አራተኛና የዘላለም ሕይወትን የሚወርሱ ሰዎች ተስፋ ሊሆን ንስሐ በሚገቡ ሰዎች ላይ የተሾመ መልአክ ነው ይለዋል። ይህ መልአክ ለጌታው እናት ለእመቤቱ መጋቢ ይሆን ዘንድ እግዚአብሔር ባወቀ በወደደ አዘጋጀው። ስለዚህም በቅንነት ሲያገለግላት ኖሯል። በዳዊት መዝሙር ላይ የመላእክትን እንጀራ ሰው በላ ተብሎ እንደተጻፈ በመልአኩ እጅ ከሰማይ ሰማያት የበሰለ ሰማያዊ ህብስትን ከሰማይ ሰማያት የተቀዳ ሰማያዊ ጽዋ እየተመገበች ኖረች። ሰማያዊ ህብስት ሰማያዊ ጽዋ መባሉ ግን በሰማያዊ መልአክ እጅ ስለተገኘ ከወደ ላይ የመጣና በግብር አምላካዊ የተገኘ በመሆኑ ነው። በኦሪቱ ሕዝበ እስራኤል ከሰማይ መና እየወረደላቸው ሲመገቡም ኖረዋል። እንዲሁም ነቢዩ ኤልያስ በመልአኩ እጅ ምግብን ተመግቦ እርሱ ኃይል ሆኖት 40 ቀን ሙሉ እንደጾመ መጽሐፍ ይናገራል። እመቤታችንም መላእክት እያረጋጓት በመላእክት መጋቢነት ተጠብቃ በንጽሕናና በቅድስና በቤተ መቅደስ ኖረች። እውነተኛዋ ታቦት እመቤታችን ታቦት ባለበት ቤተ መቅደስ ገባች። የእመቤታችን ታቦትነቷ የዘላለም ነው። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይቺ ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ እንዲል መጽሐፉ። ያቺ ታቦት ምሳሌነቷ ለአማናዊቷ ለእውነተኛዋ ታቦት ለእመቤታችን ለቅድስት ድንግል ማርያም ነው። ፊተኛይቷ መቅደስ በውስጧ ቅድስት፣ ከዚያም ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። ቅድስት የእመቤታችን ልቦኗ ቅድስተ ቅዱሳን የሥጋዋ የነፍሷ ምሳሌ ያቺ ታቦት በውስጧ በወርቅ የተለበጠች የኪዳን ታቦት በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች አሮን በትር የኪዳኑም ጸሎት ነበሩ። እንደዚህም እመቤታችን በውስጥ በአፋ በነፍስ በሥጋ ንጹሕ ናት። ወርቅ ጽሩይ እንደሆነ እርሷም ሁለንትኗ ንጹሕ ናትና። እንዲሁም በውስጧ መና የተባለውን ልጇን መድኃኔ ዓለም በመልአኩ ብስራት ከማኅፀኗ ይዛ የምትገኝ በመሆኗ እንዲሁም ያቺ አሮን በትር ሳይተክሏት ውሃ ሳያጠጧት አብባ አፍርታ እንደተገኘች እርሷም ድንግልና ሳላት ማኅተመ ድንግልናዋ ሳይፈታ አምላክን እንደምትወልድ ምሳሌ ነው። በዚህ ሁሉ ፊተኛዋ ቤተ መቅደስ ለእመቤታችን ምሳሌዋ ናት። አማናዊቷ ታቦት እመቤታችን በምድር ባለች ቤተ መቅደስ እንደገባች አሁንም በሰማይ ባለች ቤተ መቅደስ መንግሥተ ሰማያት አለች፣ ለዘላለም ማደሪያው ናትና። ውድ የጊዜ ቲዩብ ቤተሰቦች፣ ወደ ታሪካዊቷ ገዳም ታሪክ ወደ ታዕካ ነገሥት በዓታ ለማርያም ስንመለስ ታሪክ እንደሚነግረን ገዳሙን የመሰረቱት ንግሥተ ነገሥታት ዘውዲቱና ቀዳማዊ ኃይለ ሥላሴ ከማይንቀሳቀሰው ንብረት ርስት ሌላ 300 ሺህ ማርትሬዛ ብር የገዳሙ መተዳደሪያ እንዲሆን ሰጥተዋል። ገዳሙም ለዘለቄታው ራሱን ችሎ ስራውን የሚያካሂድበት የእርሻ መሬት፣ ርስት፣ ጉልት፣ የከተማ ቦታና ቤት ጥሬ ገንዘብ የሰጡ እንደነ ፊት አውራሪ ሀብተ ጊዮርጊስና ሌሎች በጎ አድራጊዎችም ነበሩ። ጠቅላላ የገዳሙን ስራ የሚያስተባብር መንፈሳዊውን አስተዳደር የሚመራው የቁምስና ማዕረግ ያለው ሊቀ ሊቃውንት ተብሎ የሚሾም አባት ነው። የገዳሙን ሀብትና ንብረት አጠቃላይ ገቢ በሚገባ እየተቆጣጠረ ለሚያስፈልገው ተግባር መዋሉን የሚከታተል፣ የገዳሙን አስተዳደር፣ ትምህርቱን፣ ፋይናንሱን ወዘተ ስራ የሚመራና የሚቆጣጠር በገዳሙ ሊቀ ሊቃውንት ሰብሳቢነት የሚሰራ ከፍተኛ የመንግስት ባለስልጣናት የሚገኙበት ባለአደራ ቦርድ ገዳሙን በበላይነት እያስተዳደረ ስራውን ሲያካሂድ ቆይቷል። የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም በዚህ ሁኔታ በሚያገኘው ገቢ በስሩ ያሉትን የመምህራንና ቀሳውስት ማሰልጠኛ ትምህርት ቤት፣ ወላጅ የሌላቸውን ሕፃናት ማሳደጊያ፣ የአረጋውያን መጦሪያ እያስተዳደረ እንዳለ በ1967 ዓ.ም በገጠር መሬት፣ በከተማ ቦታና ትርፍ ቤት አዋጅ የገዳሙ የእርሻ መሬቶች፣ የከተማ ቤቶችና ሕንፃዎች በሙሉ ተወረሱ። ደርግ የገዳሙን ቦታና ቤቶች ከወረሰ በኋላ ለጓለማውታ ማሳደጊያው፣ ለጡረታ ቤቱና ለአዳሪ ትምህርት ቤቱ መተዳደሪያና ለሰራተኞች ደሞዝ የተወሰነ በጀት መደበ። የባለአደራ ቦርዱ በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ግንኙነት እያደረገ የተያዘለት በጀት ከገንዘብ ሚኒስቴር እየሰጠው ከበጎ አድራጊ ምዕመን በስጦታ ከሚያገኘው ገቢ ጋር እየተቀናጀ በዚህ አይነት መተዳደሪያ ገዳሙ መንፈሳዊ አገልግሎቱን እያከናወነ እስከ 1986 ዓ.ም ድረስ ቆየ። ከዚያ በኋላ ግን የባለአደራ ቦርዱ አስተዳደር እንዲፈርስ ተወስኖ በሰራተኛና በማህበራዊ ጉዳይ ሚኒስቴር በኩል ከገንዘብ ሚኒስቴር የሚሰጠው በጀትም ቀርቷል። በቃለ ዓዋዲውም መሰረት በሰበካ ጉባኤ እንዲተዳደርም ተደርጓል። በዚህም መሰረት የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ከጠቅላይ ቤተ ክህነት በየዓመቱ ከሚሰጠው ድጎማ ጋር ከንዋያተ ቅድሳት መሸጫው፣ ከእህል ወፍጮና ከበጎ አድራጊ ምዕመናን በስጦታ ከሚያገኘው ገቢ ጋር በማቀናጀት ጠቅላላ የገዳሙን መንፈሳዊ አገልግሎት የመምህራንና የቀሳውስት ማሰልጠኛ ትምህርት ቤቱን፣ እናት አባት የሌላቸው ሕፃናት ማሳደጊያ እንዲሁም የአረጋውያን መጦሪያን በማስተዳደር ላይ ይገኛል። በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ስር የሚተዳደረው የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት የተመሰረተው ከመላ ኢትዮጵያ የሚመጡትን ተማሪዎች በልዩ ልዩ የትምህርት አይነቶች አስተምሮና አሰልጥኖ በዘርፉ ብቁ ካህናትና መምህራንን ለማፍራት የሀገራችን ኢትዮጵያን ጥንታዊ ቋንቋና ፊደል በተለይ ግዕዝ ትምህርት ተጠብቆ ለተተኪው ትውልድ እንዲተላለፍ ለማስቻል በገዳሙ አካባቢ የሚኖሩትን ሕፃናት እየተቀበለ መሰረተ ትምህርት፣ ንባብና ጽሕፈት እንዲሁም አምስቱን አዕማደ ምስጢር በማስተማር በመልካም ስነ ምግባር ተኮትኩተው እንዲያድጉ ለማድረግ ታስቦ በዳግማዊ ምኒልክ መታሰቢያነት በ1925 ዓ.ም ተመሰረተ። ማሰልጠኛው ተቋቁሞ ትምህርት እየተሰጠ መምህራንና ካህናትን እያሰለጠነ ቢቆይም ተማሪዎች ምግብና ልብስ እየተሟላላቸው በአዳሪነት እንዲማሩና ትምህርቱ በመደበኛ ሁኔታ በተጠናከረ መንገድ እንዲካሄድ የተደረገው ከ1950 ዓ.ም ጀምሮ ነው። ማሰልጠኛው ትምህርቱን እስከ 1967 ዓ.ም ድረስ ቀጠለ። በደርግ ዘመን ትምህርት ቤቱ ተዳክሞ እንደነበር በወቅቱ የትምህርት ቤቱን ሁኔታ ያወሳው ዝክረ ሚኒሊክ የተሰኘ የገዳሙ መጽሔት እንደሚከተለው አስፍሮታል። ደርግ የገዳሙን ንብረት በሙሉ ወርሶ ለ17 ዓመታት በመንግስት እጅ እንዲተዳደር ተደረገ። በዚህም ጊዜ መንፈሳዊ ትምህርት ቤቱ ምንም እንኳን መሰረታዊና መደበኛ የማስተማሩን ተግባር ባያቋርጥም ንብረቱ ስለተወረሰበት በበጀትና በቁሳቁስ አቅርቦት እጥረት የተነሳ ወደፊት ሊራመድና ያልነበሩትን መንፈሳዊ ትምህርቶችን ለማስፋፋት ያሉትንም ለማጠናከር አልቻለም። ይሁን እንጂ ከመንግስት ተቆንጥሮ በተመደበለት አነስተኛ በጀት ነባር የሆኑ ትምህርቶችን በማስተማር በርካታ ሊቃውንትን ከማፍራት አልተገታም። ይህ ትምህርት ቤት ወቅቱ የደረሰበትን ፈታኝ ተግዳሮት ተቋቁሞ ለ17 ዓመታት ሳያቋርጥ እያስተማረ ከቆየ በኋላ ከ1983 ዓ.ም ወዲህ ከገዳሙ የተወረሱትን ሕንፃዎችና የንግድ ቤቶች በጠቅላይ ቤተ ክህነት በኩል ለገዳሙ በአደራነት መለሰ። በዚህ አንጻር ከ1987 ዓ.ም ጀምሮ ከጠቅላይ ቤተ ክህነት በሚሰጠው አነስተኛ ድጎማ እየተዳደረ ይገኛል። በማሰልጠኛ የሚሰጡትን የትምህርት አይነቶች ስንቃኝ ደግሞ በማሰልጠኛው ሰባት አይነት ጉባኤያት ይካሄዳሉ። እነዚህም ብሉያትና አዲሳት ትርጓሜ፣ መጽሐፍተ ሊቃውንት፣ ሃይማኖተ አበው፣ ፍትሐ ነገሥት ዮሐንስ አፈወርቅ ቄርሎስ፣ 14ቱ ቅዳሴያት፣ የቁጥር መጽሐፍ አቡሻር፣ መጽሐፍተ መነኮሳት፣ ማር ይስሐቅ ፊልክስዩስ፣ አረጋዊ መንፈሳዊ፣ ድጓ፣ ቅኔ አቋቋምና ዝማሬ መዋሲት ቅዳሴም ናቸው። ውድ የጊዜ ቲዩብ ቤተሰቦች፣ ስለ እመቤታችን ድንግል ማርያም ስናነሳ ይህን ማስተዋል የግድ ነው። ያለ ድንግል ማርያም ዓመተ ምሕረት የለም። ዓመተ መዓቱ ወደ ዓመተ ምሕረት የተቀየረ ድንግል በወለደችው በክርስቶስ ነውና። ያለ ድንግል ማርያም የአበው ተስፋ የለም።
የአበው ተስፋ የተፈጸመ በእርሷና በልጇ ነውና። ያለ ድንግል ማርያም የነቢያት ትንቢት አይፈጸምም። የነቢያት ትንቢት የተፈጸመው በድንግል ማርያምና በልጇ ነውና። ያለ ድንግል ማርያም የአበው ቀመር አይፈታም ነበር። የአበው ሱባኤ ቀመር ደርሶ የተፈታው በድንግልና በልጇ ነውና። ያለ ድንግል ማርያም ቅዳሴ የለም። ቅዳሴ ተቀድሶ የሚበላው ሥጋውና የሚጠጣው ደሙ ከእመቤታችን የነሳው የክርስቶስ ሥጋና ደም ነውና። ያለ ድንግል ማርያም ምስጢረ ሥጋ የለም። ጌታችን ሰው ሆኖ የተወለደው ከድንግል ማርያም ነውና። ያለ ድንግል ማርያም መድኃኔ ዓለምን ማሰብ አይቻልም። የመድኃኔ ዓለም እናቱ ድንግል ማርያም ናትና። ያለ ድንግል ማርያም ኢየሱስ ክርስቶስን ማወቅ አይቻልም። ኢየሱስን ያወቅነው ድንግል ከወለደችው በኋላ ነውና። በተወለደ በስምንተኛው ቀን ስሙ ኢየሱስ ተብሎ ተጠራ። ያለ ድንግል ማርያም ሕይወት የለም። 5500 በመከራ በስቃይ የኖረው ዓለም ሕይወት አግኝቶ ነፃ የወጣው ከድንግል በተወለደው በኢየሱስ ክርስቶስ ነውና። ያለ ድንግል ማርያም ብርሃን የለም። ጨለማው ዓለም ብርሃን ያየው ከድንግል በተወለደው በኢየሱስ ክርስቶስ ነውና። ያለ ድንግል ማርያም ድህነት የለም። ዓለም የዳነው ከድንግል በተወለደው አማኑኤል በተባለው በጌታችን በኢየሱስ ክርስቶስ ነውና። ያለ ድንግል ማርያም ጽድቅ የለም። ለኃጢአተኛ የጽድቅ መንገዱ ድንግል ናትና። የሚያጸድቀውን የሚኮንነውን የወለደች እመቤታችን ድንግል ማርያም ናትና። ያለ ድንግል ማርያም መንግሥተ ሰማይ የለም። ጌታችን መንግሥተ ሰማይን የሚያወርሰው ከእርሷ በነሳው ሥጋ ነውና ሥጋውን ለበላ ደሙን ለጠጣ መንግሥተ ሰማያት ትሰጣለችና። ያለ ድንግል ማርያም የሴቶች ክብር የለም። ወንዶች በሴቶች ላይ በእናንተ ምክንያት ሞት መጣብን፣ ከገነት ወጣን፣ ርስት አጣን፣ ከእግዚአብሔር ተጣላን፣ እናንተም የተገኛችሁ ከእኛ ነው ብሎ ይመኩ ነበር። ነገር ግን በእመቤታችን ቅድስት ድንግል ማርያም የሴቶች እኩልነት ተረጋገጠ። ያለ ድንግል ማርያም የሴቶች እኩልነት የለም። ሴት ከወንድ ብትገኝም ወንድ ከሴት ተገኝቶ ወንድና ሴት እኩል መሆናቸው በእመቤታችን ተረጋግጧልና። ይቺን እናቱን እናት አድርጎ የሰጠን አምላካችን ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ስምሽን ሲጠሩ ፈጣሪ ባንቺ ድምፅ አይጨክንም